ዋና አባት እግዚአብሔር ራሱ ነው። ክብር ለጌታ ይሁን። እና አባትነት ደግሞ በጣም በጣም ወሳኝ ስለሆነና መሰረታዊ ነገር ስለሆነ ነው ራሱ እግዚአብሔር እንደ አባት የሚጠራው ማለት ነው። አባት ነው እግዚአብሔር። እና ቅድሚያ የአባትነት ክብር የምንሰጠው የአባቶች ቀን ስንል የእግዚአብሔር የአባትነት ቀን ደግሞ እንደሆነም በዛው ላይ እናስባለን። አባት ያደረገን የአባትነትንም ስልጣን የሰጠን እግዚአብሔር ራሱ ስለሆነና አባትነት በጣም ወሳኝ የሆነ ነገር ነው። እና በቤትም በቤተ ክርስቲያንም አባትነት ሲጎድል ደግሞ በጣም አደገኛ ነገር ነው። በቃ ምድራችን ምድር አትሆንም፣ ቤተሰብም ቤተሰብ አይሆንም። ቤተ ክርስቲያንም አባቶች ከሌሏት ቤተ ክርስቲያንም እንደዚሁ ነው ማለት ነው። እና እግዚአብሔር ከራሱ ምሳሌነት ሁላችንም ከእግዚአብሔር አባትነት እንድንማር ነው እግዚአብሔር የሚፈልገው። እና እውነተኛ አባት እግዚአብሔር ስለሆነ ከእግዚአብሔር አባትነት ሁላችንም እንድንቀዳ ከእርሱ እንድንማር መጽሐፍ ቅዱስ በብዙ ቦታ ይነግረናል። እና በዚህም አገር እንደምታውቁት የማህበራዊ ውድቀት እና የወጣቶች ዓላማ ማጣት፣ ዓላማ ቢስ መሆን፣ በተለያየ አደጋ ውስጥ የመውደቅ ጉዳይ በአብዛኛ ደረጃ ምክንያት ሆኖ የሚወሰደው የአባትነት ችግር ነው። አባትነት ወሳኝ ነው። በቤተ ክርስቲያንም አካባቢ አባትነት የአባት figure ያጣን ለታ ያው ብዙ እንቸገራለን። እና አባት በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። እና መጽሐፍ ቅዱሳችን ከሁሉ በላይ አስቀድሞ የሚነግረን ስለ እግዚአብሔር አባትነት ነው። እና የተለያዩ የእግዚአብሔር ቃል ጥቅሶች አሉ። ምጽፎ ካላችሁ ምናልባት አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5፣ መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አባት አለን ይላል። ክብር ለጌታ ይሁን። አንድ አምላክ አብ ወይም አባት አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ብዙ አማልክት፣ ብዙ ጌቶች፣ ብዙ የሚጠሩ ስም ያላቸው ቢኖሩ ለእኛ ግን ለአማኞች ነገር ሁሉ ከእርሱ የሆነ የሁሉም ምንጭ የሆነ እኛም ደግሞ ለራሱ ያደረገን አንድ አምላክ አንድ አባት አለን ይላል። ኤፌሶን ምዕራፍ 4 ቁጥር 6ም ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። እግዚአብሔር አባታችን ነው። እና እኛ እዚህ ያለነው ሁላችን ምንም የተለያየ ነገር በሕይወታችን ብናሳልፍም ይሄ አባት ከተዋወቀን በኋላ እሱ የማይሞላው፣ እሱ የማይፈታው፣ እሱ የማይሰራው ነገር በሕይወታችን የለም። ክብር ለጌታ ይሁን። ጥያቄያችን ሁሉ በቃ በእሱ አባትነት ሞልቶ ምንም የሆነ background ቢኖረን ማለት ነው፣ የተለያየ background ቢኖረን፣ ያለ አባት ብናድግ፣ አባት ባለ ጊዜ ብናጣ፣ በአጎት፣ በአያት፣ በቤተሰብ የፈለገ ነገር አይነት ውስጥ ብንንከራተት፣ ወገኖቼ ይሄ አባት የሆነውን እግዚአብሔር በአባትነቱ ስናውቀው ነገራችን ሁሉ ተፈቷል። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ሁል ጊዜም relationship ኣችን፣ ግንኙነታችን በእውነት በሚያስፈራራ በ terror፣ በፍርሃት፣ በመንቀጥቀጥ አይነት ነገር ሳይሆን እግዚአብሔር በመጀመሪያ የሚያየው በአባትነቱ ነው። ክብር ለጌታ ይሁን። እኛንም በልጆቹ ነው የሚያየን እና እግዚአብሔር አባት እንደሆነ አባቴ ብለን ደግሞ ልንለው ልንጠራው የሚወድ አምላክ እንደሆነ እናስባለን። እና ኤፌሶን ላይ ከሁሉ በላይ የሚሆን፣ ከሁሉ በላይ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለን ይላል። አባታችን ነው። በጣም ምንም የማይታጣው፣ ምንም የማይጎድለው አምላክ እሱ አባታችን ነው። ዛሬ አባቶችን ስናስብ አባታችን እግዚአብሔር እንደሆነ ልናስብ ይገባናል። በማቴዎስ ወንጌል ምዕራፍ 3ም እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። Literally አባት ነው እግዚአብሔር። በቃ literally አባት ነው፣ አባት ነው እግዚአብሔር። እና ልጁንም ኢየሱስ ክርስቶስ በቃ ደስ የሚለኝ ልጄ፣ የአባትና የልጅ relationship እንዲኖረን፣ ግንኙነት እንዲኖረን፣ የምወዳት ልጄ እንዲለን አትናፍቁም? እንደሱ አይነት ነገር? እኛ የምንኖረው እግዚአብሔር ደስ ለማሰኘት ነው፣ በዚህም ሆነ በዚያና እግዚአብሔር ማለት የሚፈልገው በእርሷ ደስ የሚለኝ፣ always በእርሱ ደስ የሚለኝ፣ ሁልጊዜ የምወደው ልጄ፣ የምወዳት ልጄ። ልጅ ይናፍቃል እግዚአብሔር ታውቃላችሁ። እና እንደ ልጅ እንድንሆንለት ነው የሚፈልገው እግዚአብሔር። እንደ ልጅ እንድንኖር ይፈልጋል። እንደ ልጅ እርሱም እንደ አባት እንድናከብረው። የመጀመሪያ relationship ይሄ ነው። ይሄ ትልቅ ነገር ነው ወገኖች። እና አባት የምንፈልገው ታውቃላችሁ አይደለም? ስናለቅስ ሲከፋን አባታችን ጋር ሄደን ስንወሸቅ ደስ ይለናል። እና የምድር አባቶቻችን ጊዜያዊ ናቸው ይላል መጽሐፍ ቅዱስ። ጊዜያዊ ናቸው፣ ለጊዜው ነው። እርሱ አምላካችን ግን everlasting Father ነው። አሜን ነው። የሁል ጊዜ አባት ነው እና በአባትነቱ enjoy እንድናደርገው ይፈልጋል። ሌላ ነገር አይደለም፣ ለአባት። እሱም ደግሞ እኛን መቅረብ የሚፈልገው በአባትነት ነው። በአባትነት ነው። ይሄ relationship በጣም keep እንድናደርግ እግዚአብሔር ይፈልጋል። እና በቃ ቆሮንቶስ ላይ ተለዩ፣ ተለዩ፣ ግድ የላችሁም ውጡ ይላል። ተለዩ፣ ውጡ፣ ዘመዶቻችሁንም እርሱ፣ ከነገድ ከአባታችሁ ነገድ ውጡ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 18 ላይ ምን ይቀበላችኋል አለ። እንደዛ አይደለም የወጣ ነው። ስንወጣ አንዳንዶቻችሁ ቀምሳችሁ ይሆናል መቼም። እኔም በጣም ቀምሻለሁ። ሰፈር በሙሉ ነው የጠላኝ። ዲያቆን ነበርኩ ደግሞ በዛው። አባቴም reject አደረገኝ፣ ቤተሰቦቼ reject አደረጉኝ፣ ካህናቱ ቄሶቹ አወገዙኝ። ሰፈር በሙሉ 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 ነው። አንድ ጓደኛም ነበረ። በቃ ስንወጣም ስንገባም መግቢያ መውጫ ነው ያሳጡን። በልጅነት እድሜያችን በ15 ዓመት፣ በ16 ዓመት። ግድ የለም ውጡ የሚል አምላክ አለ። አያችሁ፣ ውጡ፣ ግድ የለም ውጡ የሚል። ብዙዎቻችሁ እንዲያውም የሚያስለቅሳችሁ የእግዚአብሔር አባትነት ሲገባችሁ ነው አይደለም? በጣም ታለቅሳላችሁ። እንባችሁ መቆጣጠር አትችሉም። እና በቃ ውጡ፣ እኔም ራሴ እቀበላችኋለሁ፣ ለእናንተም አባት ሆናለሁ። ይህ ቃል ኪዳን ነው የሳበን። አባትህ ነኝ፣ everlasting Father። ክብር ለኢየሱስ ይሁን። የሁል ጊዜ አባታችሁ አልዳራችሁም፣ አላስተማራችሁም፣ አባታችሁ አልረዳችሁም። አባት በሌለበት፣ ዘመድ በሌለበት አባት አልሆናችሁም እግዚአብሔር። በቃና የተጠራንበት ራሱ የሰበሰበን እንዲያው ዝም ብለን ሽብሸባ እያደረገን አይነት ነገር ለሆነ service አይደለም የጠራን። የሆነ አገልግሎቶችን እያደረግን እንድንመላለስ ሳይሆን የአባትና የልጅ ፍቅር ነው። ክብር ለጌታ ይሁን። Don't miss this። ምንም miss ማድረግ የለብንም። ለሆነ activity፣ ለሆነ ሸክም፣ የሆነ ነገር ልናደርግ ወይ church ልናጸዳ ወይ ወንበር ልንሸከም ወይ የሆነ ልናደርግ አይደለም፣ አይደለም። Maintain መሆን ያለበት በቃ በ church ውስጥ ታውቃላችሁ፣ ሊከፋንም አያስፈልግም፣ አያስፈልግም።
እና በጣም reveal ማድረግ የሚፈልገው፣ መግለጥ የሚፈልገውና ማሳየት የሚፈልገው እግዚአብሔር እርሱ ለእኛ እውነተኛ አባት እንደሆነ ነው። እኛ ደግሞ በቃ እውነተኛ ልጆች እንድንሆንለት ነው። Covenant ኡ፣ ቃል ኪዳኑ ያለው የኔና የእግዚአብሔር፣ የእናንተና የእግዚአብሔር ቃል ኪዳን ያለው ወገኖች ሆይ፣ ይሄ ደግሞ በክርስትና ብቻ የተደረገ፣ በክርስቶስ ኢየሱስ ብቻ የሆነ የአባትና የልጅ covenant የመጣው በኢየሱስ ክርስቶስ በኩል ነው። አሜን። ክብር ለጌታ ይሁን። እና እቀበላችኋለሁ፣ እኔ አባት ሆናችኋለሁ፣ እናንተ ደግሞ ለእኔ ይላል። ለእኔ። ስንቶቻችሁ በልጆቻችሁ እንደምትኮሩ ያው ታውቃላችሁ አይደለም? መቼም አሜሪካ ሆነ እንጂ 12 ልጅ ቢወለድ ይከፋል እንዴ? አይከፋል? ልጆች ደስ ይላሉ፣ ያኮራሉ። መቼም ብዙ የወለዱ በጣም ደስ ይላቸዋል። በጣም ደስታ ነው ልጆች መውለድ። ሴቶች ስትፈልጉ እንደገና ወንዶች፣ ወንዶች ስትፈልጉ ሴቶች እየጨመረ እግዚአብሔር ሲባረካችሁ ደስ ይላል። እና እግዚአብሔር በቃ ከልጁ ከኢየሱስ ክርስቶስ ጋር አንድ ልጅ አለው። ከእሱ ጋር ደግሞ ልጆችን ነው እንጂ መሰብሰብ የፈለገው ሌላ አይደለም። ሌላ tyranny ምናምን የሚባል የለም። በቃ በጌታ ፊት እንደዚህ አይነት ግንኙነት ነው። እና covenant ኡ በቃ እኔ ለእናንተ አባት ሆናለሁ፣ እናንተ ደግሞ ለእኔ ወንድ ልጆችና ሴቶች ልጆች ትሆናላችሁ ይላል። ሴቶች ልጆች ሳይ እግዚአብሔር ደስ ይለዋል። ያችሁ ሴቶች ወልጃለሁ ይላል። ልጄ ናት እኮ ይላል። በቃ ሲዘምሩለት፣ ሲያሸበሽቡ፣ ታጥቀው ሲያገለግሉ፣ ሲመሰክሩ በሴቶች ልጆቹ እግዚአብሔር በጣም ደስ ይለዋል። ወንዶች ልጆቹም እንደዚሁ ደስ ይለዋል። እና ለእናንተም ለእኔ ወንድ ልጆችና ሴቶች ልጆች ትሆናላችሁ፣ በቃ ትሆናላችሁ የሚል ናፍቆት ነው እግዚአብሔር ያለው። እና አንደኛ ዮሐንስ መልእክትም 3:1 የእግዚአብሔር ልጆች ተብለን ልንጠራ፣ እኛ የእግዚአብሔር ልጆች ተብለን፣ እንግዲህ ልጅነት መላእክት እንኳን የላቸውም አይደለም መጽሐፍ ቅዱስ የሚለን? በጣም unique የሆነ ነገር ነው እግዚአብሔር በመካከላችን ያደረገው ወገኖች። ልጆች ያልሆኑ ናቸው 24 ሰዓት የሚያመልኩት። ልጆች የሆነ ደግሞ ሞልቃቆች ነን እኛ። ምስጋና ማቅረብ ይቸግረናል፣ መጸለይ ይቸግረናል። ያው እንደምታውቁት ነው ኑሯችን። ግን መላእክት እንኳን የእኛን ያህል ክብር አላገኙም። እኛ የእግዚአብሔር ልጆች ነን። እግዚአብሔር ልጆች አባት አለን። በቃ Happy Father's Day እንደተባባልነው እግዚአብሔር happy, be happy on me, on us፣ በቃ በእኛ ደስተኛ እንዲሆን፣ በእርሱ ደስ የሚለኝ ልጄ እንዲለን የአባትነት ክብሩን እኛ ደግሞ ልንገልጥለት፣ በቃ he is my father ልንል ልናኮራው ይገባል። እና የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱ ስላላወቀው እኛንም አያውቀንም። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ልጆች ነን። ምንም እንደምንሆን ገና ብዙ ነገር አላወቅንም እንጂ ሲገለጥ በስመ አብ፣ አሁን እንኳን ባየነው ነገር እንደነቃለን፣ እንገረማለን። የእግዚአብሔር አባትነት ግን ሲገለጥ የልጅነታችንን፣ በቃ የልጅነታችንን ሁኔታ ደግሞ በቃ በሰማያዊ አገር ሲገለጥ you don't believe it ነው የሚለው ዮሐንስ። ልጆቹ ከሆንን ደግሞ መጽሐፍ ቅዱስ ደስ የሚል እኮ ነው። ልጆቹ ከሆንን ደግሞ ምንድን ነን? ወራሾች። Everything በሰማይና በምድር ያለው የእኛ ነው። ክብር ለኢየሱስ ይሁን። በቃ ልጆች ናቸው አለ። Act like a child። እንደዛ በዚህ መንፈስ እንድንመላለስ ነው እግዚአብሔር የሚፈልግ። ልጆች ነን። በሐዋርያት የተሰበከው፣ በጌታም የተነገረው፣ በነቢያቱም ሁሉ የተጻፈው እግዚአብሔር አባት እኛ ልጆቹ እንደሆንን ነው። እና አሁን የእግዚአብሔር ልጆች ነን። ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን። እርሱ እንዳለ፣ as he is።
የማየት እድል ነው የሚጠብቀን። እርሱን የማየት እድል፣ ከዛ በኋላ ደግሞ እርሱን ስናይ ደግሞ እርሱን እንደምንመስል እናውቃለን። ክብር ለኢየሱስ ይሁን። ይሄ በልጅነትና በአባትነት እና ምንድን ነው የሚለን? እንዴት ያለ ፍቅር እንደሰጠን እዩ። እንዴት ያለ ፍቅር ማለት እግዚአብሔር ፍቅር ነው ነው የሚለን። በሌላ ስፍራም ተጽፏል። አባት ማለት፣ አባት ሲባል የመጀመሪያ ነገር የሚመጣው ፍቅር ነው ይላል። ፍቅር ነው ማለት በፍቅር ነው የሚያየን ማለት ነው። ይወደናል ማለት ነው። በጣም ይወደናል። እና እንደዚህ ያለ አምላክ ተገኝቶ እኔ አባት የለኝም፣ እናት የለኝም፣ ወንድም የለኝም፣ ምናምን የለኝም የሚባለው ነገር ወገኖቼ፣ ይሄ ካላስረሳ ገና አልገባንም ማለት ነው። ያስረሳ ምንም ነገር ነው የሚያስረሳው። ይሄ እግዚአብሔር ፍቅር በጣም አስደናቂ ነው። እና እግዚአብሔር አባት ሲባል ፍቅርም ነው፣ ፍቅርም ነው፣ ፍቅርም ነው ነው የሚለን። የእግዚአብሔር ልጆች ነን። አባት ማለት ፍቅር ማለት ነው። ኢሳይያስ 64 ቁጥር 8፣ ኢሳይያስ 64 ቁጥር 8 ደግሞ አሁን ግን አቤቱ አንተ አባታችን ነህ ይላል። አንተ እንደምታደርግ አድርገን በቃ እስራኤል ደስ ይላል። አባታችን ነህ። በችግራችን፣ በመከራችን፣ በስደታችን፣ በመዋረዳችን በቃ አንተ የኛ አባት ነህ። As a family በቤታችን ልንለው የሚገባ ነገር ነው። አንተ አባታችን፣ በጠበበን በጨነቀን ጊዜ የሚደርስ አባት ነው። አንድ ሰው በአንድ ሆነ አሁን ትዝ አይለኝም፣ ግን አባቴ ምን ይለኛል አለ፣ "Son, no matter what, I will be there for you." አይደለም የምትሏቸው ልጆቻችሁ? No matter what, I will be there for you. በርሬ ያለበት እመጣለሁ አይደል አባት? You see? እግዚአብሔር በቃ no matter what, I will be there for you, for you። ይሄ በጣም ድንቅ ነገር ነው። ይሄ እኔ ባሪያ አልላችሁም እናንተ፣ በቃ እናንተ አይደላችሁም፣ በቃ አይደላችሁም። እግዚአብሔር ከፍ ባለ ጥሪ ጠርቶናል እና እስራኤል አባታችን፣ አንተ አባታችን ነህ። ክብር ለጌታ ይሁን። እኛ ጭቃ ነን፣ አንተም ሰሪያችን ነህ። እኛም ሁላችን የእጅህ ስራ ነን። አቤቱ እጅግ አትቆጣ፣ ለዘላለም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን፣ ልጆችህ ነን። አንተም አባታችን ነህ፣ ሰሪያችን ነህ። ዛሬም ይሰራናል። ክብር ለጌታ ይሁን። አሜን። የተበላሸ የተሰበረ ነገር ቢኖር በቃ የሚሰራ፣ እኛ እኮ ጭቃ እንዴት እንደምንሆንም እንኳ አናቅም። በጣም ሞልቃቆች ነን። ግን ጌታ ሆይ ደግሞ አንተ እንደፈለክ አድርገህ ትሰራናለህ፣ ትሰራናለህ። አባታችን ነህ፣ አባታችን አንተ ለዘላለም አትቆጣ፣ ይቅር በለን፣ ምሕረትም አድርግልን ነው የሚለው። ያው ትልቅ gap ያለው እንዳልኳችሁ የአባትነት gap በቤተ ክርስቲያንም በቤተሰብም በቃ ትልቅ ነገር ነው ያለውና መዝሙር 68 ምን ይላል? እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ነው ይላል። ብዙ single mom ኦች አድርጎ ያስቀረ ዘመን ነው ያለው። ዘመኑ በጣም ከባድ ዘመን ነው። ብዙ እናቶች በ pressure ውስጥ ይኖራሉ፣ ይቸገራሉ። በጣም አባት ያለመኖር የሚፈጥረው ችግር ወገኖቼ በጣም ከባድ ነገር ነው። እኛ እንኳን አናስተውልም። በቃ አንድ ቤተሰብ ሆነን እንኳን አናስተውልም። ሰዎች የሚያልፉበት፣ በተለይ እህቶቻችን ያለ አባት ሲኖሩ፣ ያለ ባል ሲነሳ፣ የባል ከለላ ሲነሳ፣ የአባት አባትነት ከቤቱ ሲነሳ ያለው ችግር በጣም ከባድ ችግር ነው። በጣም ከባድ ችግር ነው። ይሄ ክፍተት በጣም ከባድ ክፍተት ነው። በጣም Financial ይጎዳሉ፣ emotional ይጎዳሉ። ከለላ የለም፣ ጥበቃ የለም፣ ድምፅ የለም። No matter what, I will be there የሚል የለም። በጣም ከባድ ነገር ነው። ግን ተመልከቷ፣ አምላክሽ ባልሽ ነው ይላቸዋል። ናቸው እኔ ነኝ ይላል። እኔ የባል ቦታ ተካለሁ ይላል እግዚአብሔር። ስሙ የተባረከ ይሁን። Don't worry፣ የማይታለፈውን ሊያሻግር በአባትነት እግዚአብሔር ይገለጣል፣ ለልጆቹ ይገለጣል። ለዚህ ነው ለድሃ አደጎች ልጆቹ በቃ ይባላል። አዎ ይሄ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ። በልጆች ላይ ያው ትንሽም ከደረስንበት የምናየው ነገር ነው። የሚያደርሰው ጉዳት አለ። የት ያንቺ ልጆች ግን succeed ያደርጋሉ። አሜን ነው። አዎ ያደርጋሉ። እንደዛ ሁሉ ሆነው በተለያየ መከራ ውስጥ እንኳን ቢያልፉ ግን እግዚአብሔር የድሃ አደጎች አባት ስለሆነ እንዴ ሳያገቡ ሲቀሩ ቅር ይለዋል። ኮሌጅ ካልገቡ ቅር ይለዋል። ቅር ይለዋል። አባት ስለሆነ ልብስ ቢጎድላቸው ቅር ይለዋል። ፍቅር ቢጎድላቸው ቅር ይለዋል። አያችሁ፣ ትጠራኛለህ፣ እኔም ደግሞ እመልስልሃለሁ። ትጠሩታላችሁ፣ እግዚአብሔር ይመልሳችኋል፣ ይመልስላችኋል። እግዚአብሔር አባት ነኝ ይላል። እግዚአብሔር የማይሞላው ክፍተት የለም። እግዚአብሔር እና በተቀደሰ ቦታው በቅድስና ቦታ ሆኖ ዕዳ አደጎች orphan ለሆኑ አባት፣ ለነዛም single mom ኦች ደግሞ ዳኛ ነው ይላል። አትፍረዱባቸው። በቃ እግዚአብሔር አምላክ ያንን ነገር ያደርጋል እያለ መጽሐፍ ቅዱስ የሚነግረን ማቴዎስ ወንጌል 6:9 ላይ እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን በሉት ይላል። አባታችን ማንም እስልምናም አይልም፣ ቡድሂዝም አይልም፣ ማንም አይልም። አባታችን ብላችሁ ጥሩ የሚል የለ። ኦሮ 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 እሱ የኔ አባት ሊሆን ነው የሚሏችሁ። እግዚአብሔር አባታችን ስለሆነ በጣም ደስ ይለናል። ደስ ይበላችሁ፣ በቃ ጸልዩ። እና ምን አለ ጌታ ራሱ እንዲያው ምን አለ? እኔ መልካም አባት ነኝ ሲል ጌታ ማን በምድር ላይ እኔ ማለት ዝም ብዬ ሳስበው ለምኑ የሚል ሰው አለ ይላችኋል። ሰው መጥቶ ለምነኝ እስቲ ፈልጉ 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 ፍላጎታችሁ ንገሩኝ፣ ወይ ደግሞ አንኳኳ ዝም ብለህ አንተ የሚላችሁ ማን ነው ይላል። አያችሁ፣ አባት ስለሆነ don't worry፣ ለምን ፈልጉ፣ seek፣ እንደገና ደግሞ እስቲ አንኳኩ ይላችሁ ማን ይላል? ማን ይላል? ለምንድን ነው እንደዚህ የሚለው? አባት ስለሆንኩ ነው ነው የሚለን። አባት ነኝ፣ አባት ስለሆንኩኝ እኔ አይዟችሁ፣ የሚለምን ሁሉ ይቀበላል። የሚፈልግ ማያገኝበት ምክንያት የለም። የፈለገ ሁሉ ያገኛል። እግዚአብሔር አባት ስታረጉት እኮ ነው። አባት ስታረጉት እናንተ ለልጆች ክፉዎች ክፉዎች፣ የፈለገ መልካም አባት ምድራዊ አባት ቢኖር በእግዚአብሔር ዓይን እንዲያውም ክፉ ነው የሚባለው። ስታንዳርዱ ራሱ አይደለንም እንዳትሉ እንግዲህ ማለት comparison ኑ ነው። ጥሩ አባቶች አላችሁ፣ በጣም ጥሩ አባቶች አላችሁ፣ የታወቀ ነገር ግን still still አይደላችሁ ነው የሚለው እግዚአብሔር። ስሙ የተባረከ ይሁን። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ነገር ማለት ለልጆቻችሁ መልካም ኮሌጅ ታስባላችሁ፣ መልካም ትዳር ታስባላችሁ፣ መልካም ኑሮ ታስባላችሁ፣ ጥሩ future ታስባላችሁ፣ ትጨነቃላችሁ። እንኪያስ ይላል ማን? የሰማይ አባትህ፣ የሰማይ አባትህ ለምን ትቸገራል? ለምን አንኳኩ እንጂ አባትሽ ተነስቶ ይከፍትልሻል። ሚያንኳኳ ሁሉ የማይከፈትበት ምክንያት የለም። የአባትነት አንጀት፣ የአባትነት ፍቅር ስላለው እግዚአብሔር። What a freedom! የገባው አሜን ይበል እስቲ። አዎ። አንዳንድ ጊዜ እንደ ልጅ እንደማንኖር ታውቃላችሁ አይደለም? እንደ ልጅ እኮ መኖር ብዙ የሚያቅተን ነገር አለ። እኔ ወደፊትም እኔ ልጅህ ልባል አይገባኝም። በቃ ራሱ ተናገረዋ ራሱ በቃ ልክ ነው። አንዳንዴ guilt ሲሰማን፣ እንደ ልጅ መኖር ሲያቅተን፣ በደለኝነት ሲሰማን፣ ኃጢአት ሲሰማን እንደዛ ልንል እንችላለን። ግን የእግዚአብሔር አባትነት አይቀይረውም። Say amen። አይቀይረውም፣ አይቀይረውም። ልንገራችሁ፣ በጣም የአባትነቱ የደግነቱ ብዛት። እንኪያስ እናንተ ክፉዎች ስትሆኑ እንጀራ ለምኖ ድንጋይ ካልሰጠህ አንተ የፈለገውን ልጅህ የምትሰጥ ከሆነ፣ የምታደርግ ከሆነ፣ ለምን እንደዛ አታዩም እናንተ? በዛ freedom ለምን አትመላለሱም ከአባታችሁ ጋር ነው የሚለን። እና እግዚአብሔር በውስጣችሁ በማያምነው ልባችሁ ውስጥ እንደማይከፍት እየተናገራችሁ፣ ስታንኳኩ እንደማይከፍትላችሁ፣ ስትለምኑ እንደማይሰጥ ነው የሚሰማችሁ። እኔ እንደዛ አይነት ክፋት አላቅም ይላችኋል የሰራዊት ጌታ እግዚአብሔር። አሜን፣ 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 አሜን። በቃ እንደዚህ አይነት አባት አይደለሁም። በቃ እኔ አይደለሁም፣ አይደለሁም። እንዲያውም አስባችሁ ከሆነ እስከ ዛሬ ድረስ እንኳን ያገኘናቸው ነገሮች በሙሉ የለመንነውን ነው። አሜን ነው ወይ? ምስክር አለኝ። ዝም ብላችሁ እንደ ቀልድ እንኳን የለመናችሁትን ሁሉ እግዚአብሔር አባት ስለሆነ ያደርግላችኋል። በጣም እንድትንደባለሉ ምናምንም አይደለም። አንድ የአባትነቱ ነገር፣ የመልካምነቱ ብዛት ልነግራችሁ አልችልም። የይቅርታውስ ብዛት። ከእንግዲህ በኋላ እኔ ልጅህ ልባል አይገባኝም ያልነው ውለታ እንዴት እንግዲህ የወለዳችሁ ነው የምታውቁት። እንዴት ይላል። አይ እዛ ካሉት ከባሮች መካከል አንዱ አድርገኝ፣ በቃ revoke አድርገው status ኤን፣ ከልጅነት ወደ ባሪያነት አሸጋግረኝ በቃ ምናምን ሲል እናም አልሰማውም። አባትየውም ምንም እንዳለም አልሰማውም። ሁለቱን እጆቹን ዘርግቶ ተቀበለው። አባት ስለሆነ አባት በጣም በሚገርም ፍቅር እንደሚወደን፣ የአባትነቱ ልክ በቃ ምንም ውድድር ውስጥ እንደማይገባ አስበን አባት ሆይ አመሰግንሃለሁ ነው ያስፈልጋል። ኢየሱስ ብቻ አይደለም አባት ሆይ አመሰግንሃለሁ ማለት ያለበት። ጌታ ብሏል። አባት ሆይ ምን አለ? አመሰግናለሁ። አንድም ቀን ፊቱ አልሰወረበትም። ያው ሲሰቀል ካልሆነ በስተቀር አንድም ቀን ሁሉ ነገር እሱም እንደ ልጅ ነው የኖረው። አባት ሆይ ይሄ አንተ ነው፣ አንተ ያልከኝን ነው፣ ፍቃድህን ነው፣ ስምህን ነው፣ ስራህን ነው፣ ያልከኝ ያዘዝክኝን ነው እያለ ነው። እሱም ልክ እንደ ልጅ በጣም የሰመረ ግንኙነት ነው የነበራቸው እንደ አባትና እንደ ልጅ። አንድም ቀን fail አድርጎት አያውቅም። ክብር ለጌታ ይሁን። እግዚአብሔር ይቅርታ ነው ማለት፣ አባት ማለት በቃ ከእግዚአብሔር ምሳሌነት ነው። እናንተም አባት ያደረጋችሁ ይሄ ነው አባትነት ማለት ይሄ ነው። እስከ መጨረሻው ድረስ ጌታችን ኢየሱስ ክርስቶስ እንደሚወደን፣ እግዚአብሔርም እንደሚወደን እና ማቴዎስም በቃ ምን የሰማይ አባታችሁ ይህን ሁሉ እንደሚያስፈልጋችሁ ያውቃል አያውቅም ይላል እኮ። ብዙ አትጨነቁ፣ ግድ የላችሁም፣ አትጨነቁ። በምንም ምድራዊ ነገር አትጨነቁ። ለምኑ፣ ጸልዩ እንጂ አትጨነቁ። የሰማይ አባታችሁ የሚያስፈልጋችሁን ሁሉ ያውቃል። እስቲ ያውቃል በሉ። በቃ ያውቃል።
አባት መሆኑ ካመንን እንዴ አንተ አታውቅም እንዴ ማለት አለባችሁ። ይሄ እንደሚያስፈልገኝ አታውቅም ማለት አለብን። የአባትና የልጅ relationship ከእግዚአብሔር እንድንማር ያስፈልጋል። ጌታ በአባትነቱ የሚናገረን በጣም ብዙ ነገር ነው እና ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ እንዴት መልካም ነገር አያደርግላችሁ ይላል። እሱ እኮ ርህሩህ ነው ይላል መጽሐፍ ቅዱስ። ርህራሄ ነው የምንማረው ከአባት እኮ። በቃ የርህራሄ አባት፣ father of compassion ማለት እኮ source ኡ ነው። በቃ እሱ የርህራሄ ዋና ምንጩ ራሱ ነው። የርህራሄ አባቷ፣ ርህራሄ የሚባለው አባቷ እሱ ነው። ወገኖቼ በመከራችን ይራራልናል። የሚገርም አባት ነው ያላችሁ። ዛሬ አሜን በሉ። እንታረቅ ከእግዚአብሔር ጋር። እንደ እንትን አንየው፣ እንደ ባዕድ አንየው። እግዚአብሔር እንደማይሰማ፣ እንደማያቀን፣ እንደ እንጀራ አባት ለነ እከሌ የሚያደርግ ለእኛ የማያደርግ፣ ለነ እከሌ የሚደርስ ለእኛ የማይደርስ፣ ለነ እገሌ የሚሆን ለእኛ የማይሆን። እስቲ አንኳኩ፣ እስቲ አንኳኩ፣ እስቲ ለምኑ፣ እስቲ ፈልጉ። እግዚአብሔር አባታችሁ ነው። ክብር ለጌታ ይሁን። እንደዛ ነው የሚለን። ይሄ replica ነው፣ የዚህኛው ነጸብራቅ ነው። እናንተ ለልጆች ደግሞ ለሚስቶች፣ ለልጆች ተከፍሎ የተሰጠን፣ ተከፍሎ የተሰጠን፣ ከእግዚአብሔር የተሰጠን እንጂ literal አባታችን እኛ እግዚአብሔር ነው። የልጆቻችሁ አባት እግዚአብሔር ነው። Literal በቃ አባት እሱ ነው። እኛ አባት ይህንን ብሎ መንገር አለብን። Literal የሆነ አባት እሱ ነው። አባታችሁ ስለሆነ በመከራችን ሁሉ I will be there for you, my daughter፣ አታልቅሽ። ሃሌሉያ። እኔ ደስ ይለኛል። እግዚአብሔር መቼም የእግዚአብሔር ቃል እንዳለ መጠጣት ጥሩ ነው። እንዳለ ጥጥት ስታደርጉት የርኅራኄ አባት፣ የመጽናናት ሁሉ አምላክ እግዚአብሔር በመከራችሁ በችግራችሁ ቶሎ የሚደርስ አባት ማለት ቶሎ የሚደርስ ማለት ነው። አባት ማለት መልካም የሚያደርግ ማለት ነው። አባት ማለት ልጆቹ ሳይጠይቁት የሚያስፈልጋቸውን የሚያውቅ ማለት ነው። አባት ማለት አጥፍተው ቢመጡ በርህራሄ ልጅ ያህል ባል አይገባኝም ቢል እንኳን የሚቀበል ማለት ነው። እግዚአብሔር ይህንን የአባትነት ስራው በመካከላችን ስላለ በህይወት እንኖራለን። ይህንን የሚያደርጉ አባቶች በ church ስላሉ ልጆቻቸው በጣም ያድጋሉ፣ ያድጋሉ። እና እኛም እንደ አባቶች ልጆቻችንን ወገኖች ሆይ ልናስተምራቸው የሚገባ በቃ ሁሌ አለሁ እንድንላቸው፣ እግዚአብሔር protect ስለሚያደርግ protect እንድናደርጋቸው፣ እግዚአብሔር provide ስለሚያደርግ provide እንድናደርጋቸው አይደለም። እግዚአብሔር provide፣ አባት ማለት እኮ provider ማለት ነው። Provide የሚያደርግ፣ የፈለገው busy ቢሆን እንኳ፣ የፈለገው busy ሲሆን እንኳ፣ busy ብንሆን እንኳን ለልጆቻችን አለሁ እንድንላቸው፣ abandon እንዳናደርጋቸው፣ abandon እንዳይሆኑ የእግዚአብሔር አባትነት መንፈስ ስናስብ ፕላን የምናደርገውና የምናቅደው ለልጆቻችን በእግዚአብሔር ዓይንና አምሳል ሊሆን እንደሚገባ ነው መጽሐፍ ቅዱስ የሚነግረን። ክብር ለስሙ ይሁን። ስለዚህ በሚያስፈልጋቸው ነገር ሁሉ provide በማድረግ behavior ኣቸው፣ ሞራላቸውን build እንድናደርግ በሚገባ እንድናሳድጋቸው የእግዚአብሔር ቃል ይናገራል። ልጅህን ደግሞ ቅጣው። አንዱ ወላጆች በቃ ዲሲፕሊን ነው አይደለም? Disciplinary ነገር ነው። አባት ማለት ያው ዲስፕሊን ያደርገናል አባት አይደለም? መጽሐፍ ቅዱስ ይናገራል። እንዴ የማይቀጣ ከሆነ ዲቃላ ነው ብሎ ዕብራውያን ላይ ይነግረናል። አባታችን ራሱ ያስተካክለናል። ደግሞ ዝም አይልም። ዝም ይላል አይልም። በቃ አንዱ አባት የአባት ዋናው አንዱ ማሞላቀቅ አይደለም። አባት እንደሚቀጣ መጽሐፍ ቅዱስ የሚናገረው አይደለም። በቃ አባቶቻችን መልካም የሆኑትን እንኳን በቃ ይቀጡን ነበረ። ከቅድስናው እንድንካፈል እሱን እንድንመስል ደግሞ እግዚአብሔር አምላካችን ያስተካክለናል። አሜን። እግዚአብሔር የማይሰማ፣ ቅጣቱን የማይቀበል፣ የሚያቃልል እሱ ዲቃላ ነው ይላል። የዲቃላነት መንፈስ ከኛ ያንሳው። እውነት ነው። ትከሻችሁ አታንሱ በእግዚአብሔር ላይ ነው የሚለን። እግዚአብሔር መስማት አለብን። አባታችን ነው እግዚአብሔር፣ ይቀጣናል። እኛ ደግሞ በዛ መስመር ልጆቻችንን ደግሞ እናስተምራለን ማለት ነውና መጽሐፍ ቅዱስ ምን ይላል? ልጅህን ቅጣ እረፍትንም ይሰጥሃል፣ ለነፍስህም ተድላን ይሰጣል ይላል። ክብር ለጌታ ይሁን። ምሳሌ 29:17 እንደዛ ይላል። ልጅህን በሚሄድበት መንገድ ምራው፣ አሳየው፣ በሸመገለ ጊዜ ከዛ ፈቀቅ አይልም። የምታውቁት ነገር ነው። አስተምር፣ ማስተማር ነው ማለት ነው። መቅጣት ማስተማር ማለት ዲሲፕሊን ማስያዝ ማለት ነው። እና ደግሞ አስተምረው ይላል። እኔ ዛሬ አንተን የምነግርህን ቃል፣ ይህን ቃል ይላል፣ በልብህ ያዘው፣ ለልጆችህም አስተምረው። እግዚአብሔር የተባረከ ይሁን። አባቶቻቸውን የሚራገሙ ልጆች እንዳናፈራ እግዚአብሔር ደግሞ ይመክረናል ማለት ነው። እና encourage እንድናደርግ እኛም እንደ እግዚአብሔር፣ በቃ እግዚአብሔር እንደሚያደርገን ልጆቻችንም ይቅርታን ማስተማር እንድንችል፣ አባትህና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር እድሜህን እንዲረዝም ይላል እግዚአብሔር። አባትና እናቶቻችን ማክበር ደግሞ እንዳለብን፣ ስናጠፋም ራሱ ይቅርታ ማሳየት፣ ራሳችን እንኳን ይቅርታ ማስተማር እንዳለብን፣ ይቅር በማለት እየተሳደበን አትረባም አትሆንም የሚለውን ነገር መቼም አንዳንድ ጊዜ በአገራችን ያው ታውቃላችሁ ልጅ በጣም abuse የተደረገ ነው የምናድገው፣ ስላልተማርን ይሆናል። በርበሬ እያጠኑ ምን እያሉ እያሰሩ እየገረፉ እየኮረኮሙ ጭንቅላታችን ሁሉ የሆነ እንትን አድርጓል። ያው የምታውቁት ነው። እና እንደዛም ሳይሆን በቃ ልጆቻችንን ተስፋ ተስፋ ይዘው እንዲያድጉ ሰዓታችን መስጠት። እና ብዙ ጊዜ ያው ታውቃላችሁ እዚህ ሰዓት እንደማንሰጥ፣ active እንዳልሆንን ይነገራል። እኔ እሱን አልነግራችሁም፣ ግን የምታውቁት ነገር ነው። ብዙ ልጆቻችን ስለምንተዋቸው ስለምንረሳቸው በጣም ችግር ይፈጠራል። እና እንዲያውም አንዳንድ ስታቲስቲክስ ምን ይላል? 70% of youth in state institution፣ በ state ባሉት institution ኖች ውስጥ ያሉት fatherless ናቸው ይላል። Fatherless፣ በ fatherless homes የሚመጡ ናቸው። 70% ያሉት በተለያየ በ state ውስጥ ባሉ correctional facility ሲሆን whatever ያሉት ልጆች በቃ አባት abandon ያደረጋቸው ልጆች ናቸው። አባት፣ የእግዚአብሔር አባትነት ከኛ ከተነሳ ተቅበዝባዥ ነው የምንሆነው። በቃ በምድር ላይ ተቅበዝባዥ ነው የምንሆነው። እና አባት የሌለው ልጆች fatherless ከሆኑ በቃ 70%፣ በደንብ የተጠና ስታቲስቲክስ፣ ክርስቲያን ስታቲስቲክስ ነው የምነግራችሁ። 63% of youth suicides are from home without fathers ይላል። 63 የሚሆኑት በጣም ምክንያታዊ ነው። በቃ አባት ማለት በጣም አስፈላጊ ነገር ነው። በ emotion ኣቸው ውስጥ የምንከተው አለ ከልጅነት። እና ስንጨቃጨቅ ራሱ እንኳን ያው እንደምታውቁት ነው። በቃ ለልጅ ምንም አይነት care ስለማንሰጥ ልጆቹ subconscious ኣቸው የሚገባው ነገር በሙሉ እንደዛ ነው። በቃ ትዳር እንዲፈሩ፣ ባል የሚባለው እናት የሚባለው ማዘሬ እንደዚህ የምትኖር ከሆነ፣ ባል እንዲህ የሚያደርጋት ከሆነ እኔ አልኖርም የሚሉ ልጆች በጣም ተጽዕኖ አለው። በጣም ተጽዕኖ አለው። ተጽዕኖ አለው። እና 63% of youth suicides are from homes without fathers ይላል። 90% of all homeless and runaway children grew up without a father ይላል። በደንብ ብለን መጠየቅ እንችላለን። Downtown ሄዳችሁ ያለ አባት ያደጉ ስለሆኑ የሆነ የሚፈጥረው ተጽዕኖ አለ፣ emotional ተጽዕኖ አለ፣ physical ተጽዕኖ አለ። እና ልጆቹ ሲያድጉ እሱ ነው ብቅ የሚለው፣ anger ኣም ይሆናሉ። በቃ anger ኣቸው የሚወጡበት ቦታ ይፈልጋሉ። አባትና እናት የሆኑትን ነገር እየተመለከቱ at the end of the day ከጓደኛ ጋር መኖር አይችሉ፣ ከትዳር ጋር መኖር አይችሉ፣ መስሪያ ቤት ላይ መኖር አይችሉም። በብዙ anger የሚጠቁ ይሆናሉ። 85% of all children who show behavior disorders come from fatherless homes ይላል። የ behavioral disorder ያመጣል። ካደጉ በኋላ ምን ሆኑ ምናምን የምንለው ከልጅነት የተከተበ ነገር ነው። 85% of all rapists motivated by displaced anger are from fatherless homes ይላል። 71% of all high school dropouts come from home without a father ይላል። 71% የሚያክሉ በትምህርት ላይ ተጽዕኖ ያመጣል። አባት ቀላል ነገር አይደለም። ወደ ቤተክርስቲያን ስንመጣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 ላይ ሐዋርያ ጳውሎስ እንደምወዳችሁ ልጆች አድርጌ ልገስጻችሁ ይላል። ልጆቹ ናቸው አይደሉም? በተለይ እናንተን ይላቸዋል። ቆሮንቶስ ልጆቹ ናቸው አይደሉም? ልጆቹ ናቸው። As far as ቆሮንቶስ ቤተ ክርስቲያን ሄዶ ከጠርሴስ ተነስቶ ቆሮንቶስ የገባ፣ የማይታወቅ ዓለም ውስጥ የነ አርጤምስ ቤተ መቅደስ ያለበት፣ 2000 ሴቶች እርቃናቸውን አምልኮ የሚሰጡበት፣ ዕጣን የሚያጥኑበት፣ ከዛ ጣዖታት አውጥቶ ከእግዚአብሔር ጋር ያገናኛቸው አባታቸው ነው። የሚራራላቸው የሚያስብላቸው አባታቸው ነው። እንደምወዳችሁ ልጆች አድርጌ ልገስጻችሁ እንጂ ላሳፍራችሁ ይሄንን አልጽፍም። በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም። እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና እንግዲህ እኔን የምትመስሉ ሁኑ ብዬ እለመናችኋለሁ። Church አንዱ ቤተ ክርስቲያን ውስጥ ያለው ችግር በማን እንዳደግን እንዲያው እኔ በእውነት በጣም መለስ ብለን ማሰብ ይገባናል። ጠቅላላ ሞግዚት አይደል እንዴ ያለው ይላል ሐዋርያ ጳውሎስ። ሞግዚት፣ ሞግዚት፣ ወላጅ ዘወር ሲል ይብሉ አይብሉ፣ ይተኙ አይተኙ ሞግዚት ግዳላችሁ። አንዳንዶቹ መለስ ብላችሁ ስትመጡ ልጆቹ በዳይፐራችሁ አልተቀየረም። መለስ ብላችሁ ስትመጡ የሆነ ነገር ጎድሏችኋል፣ የሆነ ነገር ጎድሏችኋል። በእግዚአብሔር ቤት ያለ አባት ማደግ ማለት ቀላል ነገር እንዳይመስላችሁ። ያለ አባት ያደጉ መሪ ሲሆኑ፣ ፓስተሮች ሲሆኑ፣ orphan፣ የ orphan ነት መንፈስ፣ ፓስተሬ፣ መጋቤ፣ አባቴ የሚሉት የሌላቸው ሰዎች፣ ዛሬም ቤተ ክርስቲያን የ orphan mentality፣ insecurity፣ empowerment የሌለው፣ በቃ ዝም ብሎ ያለመታዘዝ፣ በቃ ዘመነ መሳፍንት ሰው ሁሉ እንደፈለገው የሚሄደውና እንደፈለገ ሊያደርግ የሚፈልገው ያለ አባት ያደጉ ሰዎች ናቸው። የአባት ድምፅ አልሰሙ፣ የእናትም እንደዚሁ። ማንም አባት ያልሆናቸው ሰዎች ካሉ፣ spiritually አባት የሌላቸው ሰዎች፣ ያለ አባት የኖሩ ሰዎች፣ ቅድም በእንትን የዘረዘርኳቸው 70%፣ 80% የሚባለው ችግርና ጉዳት የሚያመጡት፣ እንዴ ተነስቶ እዚህ ቁጭ ብሎ ቲዲ ጄክስ ነው አባቴ ይለኛል። እኔ ቲዲ ጄክስ የት ተገናኝታችሁ አጉርሳችሁ ያውቃል? ከእጁ ጎርሳችኋል? አባት አያጎርስም እንዴ? አባት ዳይፐር አይቀይርም እንዴ? አባት ቲዲ ጄክስ ነው አባቴ። በቃ እንደዚህ የሚሉ ሰዎች ሲበዙ church ውስጥ እንዲያውም church ም አይፈልጉም። Church ም የሌላቸው ሰዎች አሉ። አሁን ዲሲ፣ ሜሪላንድ ምናምን ስታቲስቲክስ ስትመለከቱ church ካሉት አማኞች ይልቅ እሺ ቤታቸው የተቀመጡ ሰዎች ለምን? Fatherless, orphan, orphan።
ጉዳቱ church ውስጥም ጭምር ነው። የሚሰሙት የላቸው፣ የሚመክራቸው የለም፣ የሚያሳድጋቸው የለም። እኔ ልንገራችሁ፣ አባታችሁ አይደለሁ እንዴ? በወንጌል አልወለድኳችሁም እንዴ? No፣ እኔን ነው መምሰል ያለባችሁ ይላቸዋል። በደንብ አድርጎ ሲያሳድግ ጳውሎስ ጢሞቴዎስን ሲያሳድገው ጢሞቴዎስ ማለት ወታደር ነው። ጢሞቴዎስ ማለት መከራ የማይበግረው፣ ለመከራ የተዘጋጀ፣ ፉን ፉን የሚል የሚያኮርፍ church ጥሎ በየፈረንጅ ሸርቱ የሚሸጎጥ ሳይሆን በትክክል ለውትድርና armed ሆኖ የተዘጋጀ ወንድም ነው ያደረገው። አባት ስለሆነው ነው። እሱም ልጅ ስለሆነ ነው። ጢሞቴዎስ ልጄ ሆይ ትናፍቀኛለህ፣ ባሰብኩ ቁጥር አለቅሳለሁ፣ እንባ እንባ ይለኛል። እስቲ ሄድና ኤፌሶን ጋር ደግሞ እንደዚህ አድርግ ይለዋል። እስቲ ናና እባክህ እያቆራረጠ እያቆራረጠ ጌታ አባቴ እያለ እንዲህ ያለ relationship የለም ቤተክርስቲያን ውስጥ። አባት አንፈልግም። አንዳንዶቹ እንዲያውም እከሌም አባቴ ነው ምናምን ይባባልና በሶስተኛ ሳምንቱ ደግሞ ጠብ ነው። በቃ አባቱ ነኝ። ልጅነትም አባትነትም ያጣንበት ዘመን እንደሆነ አስቡ። እንዲያውም አባትነትም እንደ value ም አንወስደውም። አባት እንደሚያስፈልገንም በቃ እሱ ራሱ እንኳን አይታሰበንም፣ አይታሰበንም። በቃ አባት እንደሚያስፈልገን፣ oversee የሚያደርገን እንደሚያስፈልገን ሁሉም አዋቂ የሆነበት ዘመን ነው። ቴዎሎጂ ትምህርት ቤት ሳትገቡ እንዴት ነው theologian እናንተ የምትከሱ? እንዴት ሆኖ ይሆናል? እንዴት ይሆናል? 7ና 8 ዓመት ቴዎሎጂ የተማሩ በእግዚአብሔር ስር ቁጭ ብለው ስንት ዋጋ የከፈሉ ሰዎች እያሉ እንዲያው አባት አያስፈልግም መካሪ አያስፈልግም ሲባል ራሱ አያሳዝንም? ወገኖች፣ የሞግዚት ቤት ሳይሆን አባት ያለው ቤት ያድርገን። ይሄ ወዳችሁ የምታደርጉት ነገር ነው። በጣም ችግር ነው። Value ማድረግ አለብን። የእግዚአብሔር ቤት ደግሞ እግዚአብሔር ቤት የሚያውቁ ሰዎች ሲመሯት፣ አሁን ኢትዮጵያ ውስጥ የምታዩዋቸው ምን አለ፣ እንዲያውም አይታችኋል። የጆሹዋ ዘመን ነው፣ ሙሴ አያስፈልግም የሚለው አልሰማችሁም? ጆሹዋ ያለው ሙሴ፣ እባክህ ሙሴ ዘመን ቀርቷል፣ እዛ ሞቷል እሱ። አሁን ጆሹዋ generation ነው ምናምን ይላሉ። እኔ ይገርመኛል። አዎ በቃ ሙሴ አንፈልግም ብለናል፣ አንፈልግም። በቃ የሚመጣው ተመልከቷቸው። በቃ ምንም የ church protocol የለም። መባ ሰብስበው ፌስታል ውስጥ ከተው ከሚስቶቻቸው ጋር ይዘው ነው ቤታቸው የሚገቡት። ማን ይጠይቃቸዋል? የትኛው doctrine በማን ስር ተምረው ማን አባት ሆኖ ሰምቷቸው? በቃ የእስራኤል ነገስታት በሞግዚት ሲያድጉ ሞግዚቱ ሲሞት ቀጥታ ወደ ነበሩበት ነው የሚመለሱት። ለተወሰነ ጊዜ የሆነ ነቢይ ይመራቸዋል፣ ይመራቸዋል፣ መንፈሳዊ ይመስላሉ። ነቢዩ ሲጠፋ በቃ ያ ሞግዚት ስለነበረ እነሱም lapse እያደረጉ ወደኋላ እየተመለሱ ነው የኖሩት። ያስፈልጋል ወገኖች፣ በጣም እግዚአብሔር ቤት በአባትና በእናት ማደግ በጣም አስፈላጊ ነገር ነው። በቤታችንም ያለ አባት እንድናድግ እግዚአብሔር አይፈልግም። ወላጅ የበደለው እንዳንባል ማለት ነው። ስለዚህ spiritual authority ም የለም፣ ምንም የለም። በቤተክርስቲያን ላይ የምታዩት በጣም ችግር የሚመጣው። ስለዚህ እግዚአብሔር አምላካችን ሐዋርያ ጳውሎስ እንደሚለው ክርስቶስን እንድንመስል፣ አምላካችን ኢየሱስ ክርስቶስን በነገር ሁሉ እርሱ እንድንመስለው፣ አባት የሚለው የእግዚአብሔር አባትነት፣ መንፈሳዊ አባትነት፣ የመንግስት አባትነት በሁሉም ቦታ ላይ ያስፈልጋል። እና ወላጆች ደግሞ ሊከበሩ ስለሚገባቸው አባቱን ወይም እናቱን የሚሳደብ በድቅድቅ ጨለማ መብራቱ ይጠፋል ይላል። ተመልከቱ። አባቱን ወይም እናቱን የሚሰድብ በጣም ጥንቃቄ ማድረግ ያስፈልጋል። በቃ በዚህ አጋጣሚ እንግዲህ ልንገራችሁ፣ ወላጆች ያሏችሁ ሰዎች የወላጅ ነገር በጣም ከባድ ስለሆነ ነው። የአባት የእናት ነገር በጣም ከባድ ስለሆነ ነው። የምትሰድቡ፣ የስድብ ነገር የምትገላምጡ ብትኖሩ በጣም ትንሽ ጠንቀቅ ማለት አስፈላጊ ነገር ነው።
በእነሱ ላይ ክብር ስላለ ማለት ነው። በድቅድቅ ጨለማ መብራቱ ይጠፋል ይላል። እየጨለመ እየጨለመ ነው የሚሄደው። አባቱን የሚረግም እናቱንም የማይባርክ ትውልድ አለ ይላል ምሳሌ 31:10 ላይ። አባቱን የሚያስከፋ እናቱንም የሚያሳድድ የሚያሳፍርና ጎስቋላ ልጅ ነው ይላል። ለምን ለጉስቁልና ራሳችን እናደርጋለን? አባትነት ክብር ወደ ቤታችን እግዚአብሔር ይመልስ። አሜን ነው። ወደ ቤተ ክርስቲያኑ ይመልስ። አባት ያደርጋችሁ። አባት necessarily ፓስተር ነው ያልኳችሁ አይደለም። አሉ እኮ በመካከላችን እኮ እንዲህ በጣም እኮ ብዙ አባቶች እኮ አሉ። በእድሜ እግዚአብሔር እኮ ያቆያቸው፣ ያደረጃቸው፣ ብዙ ያስተማራቸው ሰዎች እኮ አሉ። አባት፣ አባት፣ አባት ያስፈልጋል። አባት በጣም አስፈላጊ ነገር ነው። አባት ደግሞ ዝም ብሎ አባት ስለሆነ ብቻ ወገኖች ሆይ የሚደርስ ነገር አለ። አንድ ይችን ብዬ ልጨርስ። ኖህ ገበሬ መሆን ጀመረ ይላል። ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ ይላል። በቃ ምን ታደርጋላችሁ እንግዲህ? ልክ ነው፣ ልክ ላይሆን ይችላል። ልክ አይደለም። መጽሐፍ ልክ ነው እያለ አይደለም። ግን የልጅና የእግዚአብሔር ድርሻ ደግሞ መለየት አለበት። እና ገበሬ ሆነና ወይን ጠጅ ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱም ሆነ ይላል። በቃ አይደለም የሚያደርገው ነገር አጣና ብቻውን ልብሱን ጣለ ይላል። እና አንድ ልጅ መጣ ይላል። እንዴት ምን ተምሮ አድጎ ነው ይሄ ልጅ? እንዴት ሆኖ ቢያድግ ነው ማለት እንዴት ነው? በጣም የሚገርም ነገር ነው። የከነዓን አባት ካምም የአባቱን ራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ያ ተሳልቋል። በቃ አያችሁት ሽሜውን ይላል ወጥቶ በአባቱም ይሳለቃል። በቃ ዝም ብሎ ይሳለቅ፣ በእናቱም ይሳለቅ። ሽሜው አያችኋል፣ ጠጥታ የምትሆኑ አጣች እኮ ይኸውልህ ሲንደባለል ራቁቱን ምናምን ይላል። እግዚአብሔር ይጠብቀን፣ አዎ ይጠብቀን እግዚአብሔር። ከዛ በኋላ ግን መጽሐፍ ቅዱስ ምንድን ነው የሚለው? አሁን ይሄ ለወንድሞች መንገር ደግሞ እንዲያው ትንሽ አንዳንድ አይዘገንናችሁም? አንዳንድ ነገር ሰው ያጥፋ፣ እሺ ያጥፋ። እኔ የዚህ የወንድሜን ራቁትነት ሰሎሞን እኮ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ብዬ ለተሼ ስነግረው ሊቀፈኝ አይገባም? ራሱ መንገሩ ራሱ እንዲህ ሆነ ማለት ሄጄ መሸፈን ነው እንጂ እንደ እንትን የሚጥማቸው ሰዎች አሉ። የሰው ገበና በመዘክዘክ በጣም እንደ ጮማ እንደ መቁረጥ ደስ የሚላቸው ሰዎች አሉ። እና ሄዶ ለወንድሞቹ እዩት ይላል። እዩት ሽሜን እዩት ይላል። በቃ በስመ አብ አሁንስ በቃ ምናምን ብሎ በአባቱ ይቀልዳል። እና ሲቀልድ መቼም ስካር ይለቃል አይለቅም? እና ነገራቸውና ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ ይላል። ተመልከቷቸው፣ እነዚህ ልጆች ልጆች ይባላል። እነዚህ ደግሞ እውነተኛ ልጆች የኋሊትም ሄደው የአባታቸውን ራቁነት አለበሱ ይላል። የኋሊት ማለት አባታቸው እዚህ ነው እንዳያዩት እኮ ነው። የአባታቸው ሀፍረተ ሥጋ እንዳያዩ ራቁትነትን፣ ይሄ እንዴት ይወራል? ይሄ እንዴት ይታያል? እንዴት ሆኖ የአባት የወንድም የእህት ገበና እንዴት ይገለጣል? አናይም አናወራም ብለው የኋሊት ሄደው ልብሱን እንዲህ አድርገው ነው ያለበሱት ይላል። እግዚአብሔር ደግሞ ከላይ ያያል፣ ከሰማይ ሆኖ ያያል። እግዚአብሔር ደግሞ ሸማ ሸማ የምታለብሱ ያደርጋችሁ። አሜን አሜን። እና በጫንቃቸው ላይ አደረጉ። የኋሊትም ሄደው የአባታቸው ራቁትነትን አለበሱ። ፊታቸውም ወደ ኋላ ነበር ይላል። የአባታቸውን ራቁትነት አላዩም፣ አላዩም፣ አላዩም። ጌታ ይባርካቸው።
እኔም በሆን እዛ ባርካቸው ነበር። ግን እግዚአብሔር ኖኅንም ከወይን ጠጁ ስካር ነቃ፣ ታናሹም ልጁ ያደረገበትን አወቀ ይላል። አወቀ፣ እንዲህም አለ፣ ከነአን ርጉም ይሁን፣ ለወንድሞቹም የባሪያዎች ባሪያ ይሁን። በቃ የባሪያዎች ባሪያ እየተረገመ ይሆናል። ደረሰ አልደረሰም? አባት እኮ ነው። አባት ማለት እኮ፣ አባት እኮ authority አለው ማለት ነው። የአባት authority አለ። አባት ሲመርቅም ይደርሳል፣ ሲረግምም ይደርሳል። አባት፣ እኔ ኢትዮጵያ በሄድኩ ቁጥር ሁል ጊዜ አባቴ እስቲ ጫንብኝ እለዋለሁ። እስቲ ባርከኝ፣ የሆነ ነገር በል እስቲ እለዋለሁ ነበር። አባት፣ ይሄ ቃል ካነበባችሁ በኋላ አባቶቻችሁ ካሏችሁ ባርከኝ አባቴ በሏቸው፣ ይቅር በለኝ በሏቸው። ይሄ ናናቅኩህ፣ የሰደብኩህ፣ ያመናጨቅኩህ አባቶ እኔ ደካም መሆን አልፈልግም፣ የባሪያዎች ባሪያ መሆን አልፈልግም፣ አንሳ በሏቸው በሕይወት እያሉ። ያው የባሪያዎች ባሪያ ተረገመ ማለት ነው። የሴም አምላክ አለ። ሴም የሚባለው ሰው ሸማ ሸማ ያደረገው የሴም አምላክ እግዚአብሔር ይባረክ፣ ከነአንም ለእርሱ ባሪያ ይሁን። እግዚአብሔር ያፌትን ያስፋ፣ በሴምም ድንኳን ይደር፣ ከነአንም እየደጋገመ ለእነርሱ ባሪያ ይሁን። እግዚአብሔር እንዲያሰፋችሁ ትፈልጋላችሁ? እግዚአብሔር እንዲባርካችሁ ትፈልጋላችሁ? እግዚአብሔር በድንኳናችሁ ውስጥ እንዲንፈላሰስ፣ እርቃንን የሚሸፍን ቢኖር ወንድሙን የሚወድ፣ አባቱን የሚወድ፣ እህቱን የሚወድ፣ የአባትነት ባህሪ ያለው ሰው ሲኖር እግዚአብሔር በቤቱ ያድራል፣ ይባርከዋል።